መጽሐፍ በእጃችን ያለው መጽሐፍ ቅዱስ እንደምታውቁት ሁለት ትልልቅ ክፍሎች አሉት በውስጡ። የብሉይ ኪዳን እና አዲስ ኪዳን የሚባሉ ሁለት ትልልቅ ክፍሎች አሉት። የአዲሱ ኪዳን 27 መጽሐፍት አሉት። እነዚህ 27 መጽሐፍቱ አራት የወንጌል ጸሐፊዎች አሉ። ስለ ኢየሱስ ክርስቶስ ሕይወትና ስራ የሚያብራሩ ክፍሎች አሉት አራቱ ወንጌሎች። ከዛ ሌላ ግን 21 የሚሆኑ መልእክታት አሉ፣ ደብዳቤዎች ማለት ነው። ሐዋርያቱ በጊዜው ለነበሩ አማኞች የጻፏቸው መልእክታት አሉ 21። አንድ የቤተ ክርስቲያን፣ የመጀመሪያዊቷ ቤተ ክርስቲያን ታሪክ ምን ሆኑ ጌታ ከሄደ በኋላ የሚለውን ነገር የሚገልጽ የታሪክ መጽሐፍ አለን። ሌላው ደግሞ አንደኛው የነገረ ፍጻሜን፣ የዓለምን መጨረሻ ጊዜ የሚተርክልን የትንቢት መጽሐፍ አለ። እነዚህ 27 መጽሐፍቶች የአዲስ ኪዳን ክፍሎች ናቸው። እያንዳንዳቸው ሁሉም ግን የሚያወሩት አንድ ነገር ነው። የሚያጠነጥኑት በአንድ ታሪክ ዙሪያ ነው። የኢየሱስ ክርስቶስ ሕይወት ስጋ ለብሶ በምድር በነበረበት ጊዜ የሆነውን ነገር የሚናገር ነው። የሰራውን ስራ የሚናገር ነገር ነው። ከሞተ በኋላ ተነስቶ አሁንም እንኳ በእኛ ዘመን ሳይቀር ሕያው ሆኖ የሚኖር መሆኑን የሚያረጋግጡ መልእክቶች ናቸው በአዲስ ኪዳን ውስጥ የተጻፉት። እና at the center፣ መካከለኛ ዋነኛ ሆኖ ሁሉ አይነት ጽሑፍ የሚያጠነጥነው ኢየሱስ ክርስቶስ ስጋ ለብሶ መጥቶ አገልግሎ በመስቀል ላይ መሞቱን፣ በሦስተኛው ቀን መነሳቱና ከተነሳ በኋላ ግን እስከ አሁን ድረስ፣ እስከ ዓለምም ፍጻሜ ድረስ ሕያው ሆኖ እንደሚኖር የሚያረጋግጡ ናቸው። መቼም ስለ ኢየሱስ ክርስቶስ ማንነት፣ ማን መሆኑን፣ እንደገና ደግሞ የስራውን ምንነት፣ ስራው ምን እንደነበረ፣ ምን እንዳደረገ ብዙ ክርክር በየዘመናቱ ተነስቷል። አልሞተም የሚሉ ነበሩ። ደግሞ የለም እሱን የሚመስል ነው የሞተ ያየነው የሚሉ ነበሩ። አይ አይ ሞቷል፣ ግን ሬሳው ተሰርቋል፣ አልተነሳም የሚሉ አሉ። እንደዚህ የመሳሰሉ ነገሮች ብዙ መላምቶች እስካሁን ድረስ የሚያምኑ፣ ይህንን የሚያስተጋቡ፣ ይህንን የሚያወሩ እንዳሉ እናውቃለን። ነገር ግን ጌታችን ኢየሱስ ክርስቶስ በመስቀል ላይ ከሞተ በኋላ ተቀብሮ በመቃብር ውሎ አድሮ በሦስተኛው ቀን ተነስቶ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተነስቶ እኔ ሞቼ ነበር፣ አሁን ተነስቼ ሕያው ነኝ። ያ በመስቀል ላይ ያያችሁት ወይም ወደ መስቀል ሳይመጣ ሲያገለግል ያያችሁት፣ ታምር ሲሰራ ያያችሁት ኢየሱስ ክርስቶስ አሁን እኔ የማናግራችሁ ከሞት ተነስቼ ያው ኢየሱስ ነው፣ ሁለት የተለያዩ አካላት አይደሉም፣ ያው እኔው ነኝ ብሎ በብዙ ማስረጃ፣ ልክ ፍርድ ቤት በዳኞች ፊት በክርክር መካከል እንደሚቀርብ ያለ ማስረጃ፣ ተፈትሾ ማለፍ የሚችል ማስረጃ እያቀረበ በማያጠራጥር መልኩ ሕያው ሆኖ እንዳለ በብዙ መንገድ አስረድቷል። ለምሳሌ በፍጥሞ ደሴት ዮሐንስን፣ ይሄ መጨረሻ ላይ ሞተ የተባለው ሐዋርያ እሱ ነው። ከሐዋርያቱ መካከል ረዥም ዕድሜ የቆየው እሱ ነው። ዮሐንስን በስተርጅናው በፍጥሞ ደሴት ተገኝቶ አነጋገረው። ድንገት ቢገለጥለት እንደ ሞተ ሰው ሆነ። ኢየሱስ ክርስቶስም አይዞህ ብሎ አስነስቶት እኔ ነኝ፣ ሞቼ ነበር፣ አሁን ሕያው ነኝ። የሞትና የሲኦል መክፈቻ በእጄ አለ። መጀመሪያም መጨረሻውም እኔ ነኝ። ሞቼ ነበር፣ ሕያው ነኝ ብሎ ለዮሐንስ አለው። ራእይ ምዕራፍ 1 ላይ ታገኙታላችሁ። በጣም በብዙ ማስረጃ ምንም ጥርጥር እንዳይኖር አድርጎ ጌታ ራሱ ያ ኢየሱስ እኔ ነኝ ብሎ አስረድቷል። 40 ቀን ከተነሳ በኋላ ለ40 ቀን በምድር ላይ የተመላለሰ፣ አስቀድሞ ለማርያም፣ በኋላ ደግሞ በመቃብር ስፍራ ለነበሩ ሴቶች፣ በኤማሁስ መንገድ ላይ ለነበሩ ሁለቱ ደቀ መዛሙርት፣ ደግሞ ደቀ መዛሙርቱ ለብቻቸው በተዘጋ ቤት ውስጥ ተቀምጠው ሳሉ ቶማስ በሌለበት፣ እንደገና ደግሞ ቶማስ ባለበት 11ዱ ባሉበት ደግሞ እንደገና ተገለጠላቸው። ሲመሽ በተዘጋ ቤት ውስጥ ሳሉ መጥቶ እዩ እኔ ነኝ ብሎ ማስረጃ እያቀረበ፣ ዳሱኝ፣ ይኸውላችሁ የሆነ መንፈስ አይደለሁም እኔው ነኝ እያለ እያስረዳ፣ እንደውም የሚበላ ነገር ካለ እስቲ አምጡና እንደ ድሯችን እንብላ ብሎ አብሮ እየበላ አብሮ እየጠጣ ሲበሉና ሲጠጡ ዓይናቸውን ከፍቶ ውይ እሱ ነው ብለው እንደገና ሮጠው ለሌሎች እየተነሱ እየሄዱ ተነስቷል፣ ተነስቷል፣ ተነስቷል እያሉ እስኪያወሩ ድረስ ጌታ እንደ ማስረጃ እያቀረበ 40 ቀን ለጴጥሮስ ለብቻው ተገልጦለታል። ወንጌል እንደሚነግረን ለያዕቆብ፣ ለጌታችን ወንድም ለያዕቆብ ተገልጦለታል። ከ500 በላይ ለሆኑ ሰዎች ተገልጦ እነዛ 500 ሰዎች መካከል አንዳንዶቹ ሳይሞቱ ሐዋርያው ጳውሎስ ለቆሮንቶስ ደብዳቤ እስከሚጽፍበት ቀን ድረስ ነበሩ። አንዳንዶች አንቀላፍተዋል፣ አንዳንዶች ግን አሉ አሁንም በሕይወት ይላል። አንደኛ ቆሮንቶስ ምዕራፍ 15 ላይ ጌታ በማስረጃነት ያቀረባቸው በሁለቱ ኢየሱስ መካከል ልዩነት እንደሌለ፣ ከመስቀል በፊት ያገለግል የነበረው ያ ደጉ ኢየሱስ፣ ፈዋሹ ኢየሱስ፣ ደራሹ ኢየሱስ፣ በመስቀል ላይ ተንገላቶ ሲሞት ያዩት ኢየሱስ ራሱ ኢየሱስ ነው። ያው ኢየሱስ ወደ መቃብር ወርዶ በመቃብር ድንጋይ አትመው ዘግተው ይጠብቁት የነበረው ኢየሱስ መቃብር ፈንቅሎ ወጥቶ 40 ቀን ለሚወዳቸው ለሚፈልጉት ተገልጦላቸው እየታየላቸው እየተገለጠላቸው 40 ቀን እየዞረ ታያቸው። የእግዚአብሔር ስም ብሩክ ይሁን። ልክ ፍርድ ቤት ውስጥ እንደምታዩት አይነት ማስረጃ ነበር ያቀረበው። ምክንያቱም እሱ ከሞት የመነሳቱ ነገር ፉርሽ ከሆነ ስብከት ፉርሽ ነው የሚሆነው። ሁላችንም በኃጢአታችን ነው የምንኖረው። ሁላችንም በድካማችን ነው የምንኖረው። በኃጢአት ምክንያት ከገባው ከወረደው ቀንበር ፍርድና ኩነኔ በታች ነው የምንኖረው። ሁሉ ነገር የሚሰራው የተባለው ሁሉ የሚሰራው ኢየሱስ ክርስቶስ ከሙታን መነሳቱ እርግጠኞች ስንሆን ብቻ። ያ ኢየሱስና የተሰበከው ኢየሱስ፣ አሁን በእኛ ሕይወት ውስጥ ያለው ኢየሱስ አንድ ኢየሱስ፣ ሕያው ኢየሱስ፣ ያው ኢየሱስ መሆኑ በደንብ ሲገባና ስንረዳው በዚያ ትኩሳት ውስጥ፣ በዚያ ግለት ውስጥ፣ በዚያ ሞቅታ ውስጥ ስንሆን ብቻ ነው የሚሰራው እንጂ ትንሣኤውን ካወጣነው፣ ትንሣኤውን ከዘነጋነው በቃ ብዙ ነገር ፉርሽ ነው የሚሆነው። የዛሬው ትምህርታችን ዓላማም በዮሐንስ ወንጌል ውስጥ ከተጻፉት ጌታ ተነስቶ ለደቀ መዛሙርቱ ከተገለጠበት ሶስት ስፍራ፣ ዮሐንስ ወንጌል ውስጥ ሶስት ጊዜ ብቻ ነው የተጻፈው ጌታ ለደቀ መዛሙርቱ እንደተገለጠ። እነዛን ከሙታን ተነስቶ ለደቀ መዛሙርቱ የተገለጠባቸውን ሶስት ቦታዎችን በማየት የጌታን ነገር እንመለከታለን። ከፍርሃት ካለማመን ነፃ ወጥተን በጌታ አብሮነት በርትተን እንድንቆም እነዚህን ክፍሎች እንመረምራለን። ሶስት ቦታዎች ብቻ ነው ጌታ በዮሐንስ ወንጌል ደቀ መዛሙርቱን ሲገለጥላቸው የምናየው። በጣም ዋና ነገር ነው። በጣም ዋና ነገር ነው። እንደው የሆነ ፋሲካ ሲመጣ ትዝ የሚለን ነገር መሆን የለበትም። በየዕለቱ የትንሣኤው ሐሳብ ውስጣችንን ሊቀሰቅሰው ይገባል። በየዕለቱ አገልግሎታችን ውስጥ ሞተር እንዲሆንልን የሚያስፈልገው ኢየሱስ ክርስቶስ ሕያው ነው የሚለው ነው። በኑሯችን ውስጥ፣ በቤታችን ውስጥ፣ በመንገዳችን፣ በምንኖርበት መንገድ ጌታ ተነስቷል፣ ያው የተነሳው የናዝሬቱ ኢየሱስ፣ ሕያው የሆነው ኢየሱስ ከእኔ ጋር ዛሬም እንደ ጥንቱ አለ ብለን የምናምንበት እምነታችን፣ እውቀታችን ነው ኃይለኞች የሚያደርገን፣ ብርቱ የሚያደርገን። ማርቲን ሉተር ታውቁታላችሁ። በ Reformation ጊዜ reformer ኡ እሱ ነው። ማርቲን ሉተር አንድ ጊዜ በጣም የሚያሳዝነው ነገር ስለገጠመው ለ3 ቀን depression ውስጥ ገብቶ ከቤቱ አይወጣም፣ ከተኛበት አይነሳም። በጣም ሐዘን ውስጥ ገብቶ ነበር ማርቲን ሉተር። ሚስቱ ጠብቃ ጠብቃ ምንም ለውጥ እንደሌለው ስታቅ በሶስተኛው ቀን ከላይ ከመኝታ ክፍላቸው ልብሷን ቀየረች። ጥቁር ልብስ ለብሳ ወደ ታች እሱ ወዳለበት ክፍል ወረደች። እና ከዛው ከተኛበት ቦታ ሆኖ "ማን ሞተ?" አላት። እሷ ስትመልስለት "እግዚአብሔር ሞተ" አለችው። "ምን ማለትሽ ነው? እግዚአብሔር እንዴት ይሞታል?" አላት። እሷም ስትመልስለት "እሱ ካልሞተ ታዲያ አንተ ለምን እንደዚህ ትሆናለህ?" አለችው። ትልቅ ጥያቄ ነው። በክርስትና ሕይወታችን ውስጥ እንድንበረታ፣ እንድንቆም፣ ከፈተናው በላይ፣ ከችግሩ በላይ፣ ከሚገጥመን ነገር በላይ እንድንቆም የሚያደርገን ጌታችን ሕያው ነው። ኢየሱስ ክርስቶስ ተነስቷል። ኢየሱስ ክርስቶስ ተነስቷል። ያ ሞትን ድል ነስቶ የተነሳው ሕያው ኢየሱስ በእኛ ውስጥ እስካለ ድረስ፣ ከእኛ ጋር እስካለ ድረስ፣ አብሮሽ ከወጣ፣ አብሮሽ ከገባ፣ አብሮህ ከተሰማራ፣ ከአንተ ጋር ከቆመ፣ በምታልፍበት መንገድ አብሮነቱ ከታወቀ፣ እሱ ሕያው ሆኖ ካለ የምናዝንበት፣ በሐዘን የምንመታበት፣ በፍርሃት የምንዋጥበት፣ ባለማመን የምንንገላታበት ምክንያት አይኖረንም። ኢየሱስ ክርስቶስ ሕያው ነው። መጀመሪያ የምንመለከተው ክፍል ያለው ዮሐንስ ወንጌል ምዕራፍ 20 ላይ ነው ያለው። ወደዛ እንሄዳለን። ዮሐንስ ወንጌል ምዕራፍ 20። ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ ያለውን እናነባለን። እስከ 25 ድረስ። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርት ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየሁ፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። ይህ በጣም የሚያስገርም ነገር ነው። ከሞት የተነሳው ጌታ ሰላም ይሰጣል። ወንድሞችና እህቶች፣ ጌታ ሰላም ይሰጣል። መልእክቱ ያለው እሱ ነው። ዮሐንስ እነዚህን ሶስት ነገሮች መርጦ ሲጽፍ የሆነውን ነገር ትንሽ እዚህ ጋር ላብራራና ወደ ቁጥሩ ልግባ። ዮሐንስ ሰባት ተአምራቶች ነው የተጻፈው በዮሐንስ ወንጌል ውስጥ መርጦ። ጌታ ከዛ በላይ ነው ታምር ያደረገው። ዮሐንስ ግን ሰባት ታምር መርጦ ነው። ጌታ ብዙ ነው ያስተማረው፣ ግን ጌታ ሰባት ማን ነው? ዮሐንስ ግን ሰባት ትምህርቶች ብቻ ነው ከጌታ ያመጣው። መርጦ መርጦ ነው ያመጣው። ምን ለማድረግ ፈልጎ ነው? ይሄ ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነና እሱ ከሌሎች የተለየ እንደሆነ በዚያ መርጦ በጻፋቸው መልእክታትና ተአምራቶቹ ሊነግረን ፈልጎ ነው። ከሞት የመነሳቱንም ነገር ሶስት ብቻ ነው pick ያደረገው። እነዚህን ሶስት ከሞት ተነስቶ ለደቀ መዛሙርቱ የተገናኘበትን ሲመርጥ ጉዳይ ኖሮት ነው። እዚህ ክፍል ላይ ከቁጥር 19 እስከ 25 በምናየው ክፍል ውስጥ ከሞት የተነሳው ኢየሱስ ክርስቶስ እንዴት አስደናቂ ሰላም እንደሚሰጥ ለማሳየት ፈልጎ የጻፈው ክፍል ነው። በዚያን ቀን ምሽት ይላል። ይሄ የትንሣኤ ቀን ነው። ማለዳ እንደምታውቁት ሴቶቹ ሲሄዱ ባዶ መቃብር ነው ያዩት። ባዶ መቃብር ልብሱ ዝም ብሎ የትም ወድቆ ሳይሆን ልብሱ በስነ ስርዓቱ ሰው ተኝቶበት እንደነበረና ከዛ ከጨርቁ ከልብሱ ከሱሪው ውስጥ ወይም ከለበሰው ልብስ ውስጥ ከተገነዘበት ጨርቅ ውስጥ አንድ የሆነ ነገር ሽው ብሎ ወጥቶ ጨርቁ ግን እዛው እንዳለ በስርዓቱ እንደተተኮሰ እስኪመስል ድረስ የእንትኑ የ original ቋንቋ የሚለው በስነ ስርዓቱ የተቀመጠ ልብስ ነው ያዩት። እና እሱን አይተው ባዶ መቃብር አይተው እነሳለሁ የሚለው ትዝ ብሏቸው አላመኑም፣ አልመጣላቸውም። ባዶ መቃብር አይተው እነሱ ገና ፍርሃት ውስጥ ነው ያሉት። ምክንያቱም እሱን ይዘው ገለው ደብድበው ገለውታል። አሁን ተከታዮቹን እኛን ይጨርሱናል ብለው ስላሰቡ ሄደው በር አንድ ቤት ውስጥ ተሰብስበው በሩን ዘግተው በመቀርቀሪያ ማለት ነው፣ በዛ በቋንቋው በመቀርቀሪያ ካልተሰበረ በስተቀር እንደማይከፈት አድርገው ጥርቅም አድርገው ዘግተው በፍርሃት ነው ያንን ቤት የእስር ቤት አደረጉት። ራሳቸው በትልቅ መቀርቀሪያ ቀርቅረው በትልቅ ፍርሃት ውስጥ ገብተው ሞታቸውን እየተጠባበቁ የሚደርስባቸውን መከራ እየጠበቁ ተዘግተው ነው ያሉት። ባዶ መቃብር አይተው። እሱ ብቻ እንዳይመስላችሁ መቃብሩ ቦታ የተከናወነው እንደምታውቃላችሁ እናንተ። ማርያም ስትፈልግ ሳለች መልአክ ስትፈልግ ሳለች አንድ ሰው አናገራት። የአትክልቱ ቦታ ጠባቂ መስሏት ስታናግረው በስሟ ሲጠራት ገባት ኢየሱስ እንደሆነ ለማርያም ተገለጠ ማለት ነው። መታ እሷ ተነስቷል አለቻቸው። አላመኑም። ፍርሃቱ በጣም ከባድ ነው። ከትልቁ ፍርሃት የተነሳ ማርያም እንኳ ጌታን አይቼዋለሁ ሄደሽ ለወንድሞቼ ንገሪ ብሎኛል ብላ ብትል የቃዠች ነው የመሰላቸው።
አሉ ነው የሚለው። ቅዠት መሰላቸው ነው የሚለው። እነዚህ ሴቶች በማለዳ የሄዱት ሴቶች መካከል መቃብሩን ሲፈልጉ መላእክት ተገልጠው ሕያውን ከሙታን መካከል ለምን ትፈልጋላችሁ? እሱ በዚህ የለም ሄዷል፣ ገሊላ ይቀድማችኋል፣ ወደዛ ሂዱ አሏቸው መላእክቶቹ። መጥተው ለደቀ መዛሙርቱ እነዚህ ጠዋት የሄዱ ሴቶች ኧረ እኛ እዛ ስንደርስ ድንጋዩ ተንከባሎ መቃብሩ ባዶ ሆኖ አየን። ሁለት መላእክት ደግሞ ቆመው እንደዚህ ብለው ነገሩን፣ ጌታ ተነስቷል ቢሉ የቃዡ ነው የመሰላቸው። ምንድን ነው የምስራቹን ባዶ ያደረገባቸው? ምንድን ነው ትልቁን ዜና ከንቱ ያስመሰለባቸው? ፍርሃታቸው ነው። ፍርሃታቸው ቀላል አይደለም፣ ከባድ ነው። አይሁዶች ኢየሱስ ክርስቶስ እሱ የእግዚአብሔር ነቢይ፣ የእግዚአብሔር ልጅ፣ እሱ እንደሚለው መለኮትነት እንዳለው የሚናገር የሚመሰክር ወይም ደግሞ የሚያወራ ሰው ካለ ከጉባኤያቸው እንደሚያባርሩ ስለወሰኑ ይሄ ትልቅ ፍርሃት ስላለ ልጃቸው እንኳ ከዕውርነቱ ተፈውሶ እሱ ሙሉ ሰው ነው፣ እሱን ጠይቁት አሉ። ስለፈሩ። ፍርሃት ከባድ ነው። ዱዳ ነው የሚያደርገው፣ ዱዳ ነው የሚያደርገው። እንዳትናገር ነው የሚያደርግህ ፍርሃት። ፍርሃት ነው እነዚህን ደህና እያመሰገኑ ጥሩ የኮንፈራንስ ምሽት ጌታ ተነስቷል ብለው የሚያመሹበትን ቤት የእስር ቤት አደረገው። ጸጥ ቀርቅረው፣ ማንም አይወጣም፣ ማንም አይገባም። በፍርሃት ቁጭ። ፍርሃት ቤትህን እስር ቤት ነው የሚያደርገው። ፍርሃት ከባድ ነገር ነው። እንዲሸሹ አድርጓቸዋል። ማርቆስ 15 ላይ ደቀ መዛሙርቱም ጥለውት ሸሹ ይላል። ፍርሃት ውድ ነገርህን ጥለህ እንድትሄድ የሚያደርግ ነገር ነው። ፍርሃት እግዚአብሔር የሰራልህን ሕይወት ቤት ጥለህ እንድትሄድ የሚያደርግ ነገር ነው። ፍርሃት ሰውን እግዚአብሔር ካዘጋጀለት መልካም ነገር ከመጣለት በጎ ዜና እንዲወጣ የሚያደርገው ነገር ነው ፍርሃት። እንደዛ ፈርተው ሳሉ በተዘጋ ደጅ ውስጥ ገባ። የአሁኑ ደግሞ ይባስ። አሚን። አንኳኩቶ ቢሆን ይቀልላቸው ነበር። ማነህ ብለው የሆነ ነገር ይቀቡ ነበር። የሆነ ቀበሌ መጣ ምናምን ብለው ተነጋግረው ይከፍቱ ነበረ። የአሁኑ ይባስ እንደዘጉት ቋቋቋቋ ሳይል ገባ። ሰላም ለእናንተ ይሁን አላቸው። መካከላቸው ቆሞ። I don't know በዛን ጊዜ ማማተብ ይኖር እንደሆነ አላቅም፣ ግን የሚያስብል አይነት ነገር ነው ነገሩ። ምክንያቱም ምትሃት ያዩ ነው የሚመስለው። አንድ ጊዜም እንደዚህ አድርጓቸዋል እኮ ሌሊቱን በባህር ላይ እነሱ እየተጨነቁ እየቀዘፉ ማዕበል ገጥሟቸው ሲታገሉ ሲተራመሱ እሱ በውሃው ላይ እያለ መምጣት ጀመረ። ምትሃት መሰላቸውና ፈሩ ይላል ቃሉ ሲናገር። እና እሱ ሁሉ ጠፋባቸው። ለካ በውሃ ላይ ስልጣን አለው። ለካ እሱ ሰው ብቻ አይደለም። ለካ እሱ አስተማሪ አይደለም፣ ከሁሉም የተለየ የእግዚአብሔር ልጅ ነው ብለው ጠፋባቸው በፍርሃት ምክንያት። ጌታ ግን የሚሳነው ነገር የለም። ፍርሃቱን ማጥፋት ይችላል። የተዘጋውን ደጅ ሳይሰብረው መግባት ይችላል። ወዳለንበት ቦታ መቅረብ ጌታ ይችላል። ምንም የሚከለክለው ነገር የለም። እንድናውቅለት የሚፈልገው እሱ ነው። ግን ይሄ እውቀት የሚመለሰው ሰላም ሲሆን ብቻ ስለሆነ ጌታ ሰላም ለእናንተ ይሁን ብሎ ነው የመጣው። ሌላ ነገር አይደለም። እናንተ ምናምን አላላቸውም። ሰላም ለእናንተ ይሁን። ሁለት ጊዜ ቁጥር 19 ላይ ቁጥር 22 ላይ ሰላም ለእናንተ ይሁን። ስትገርሙ ለብቻዬ ትታችሁኝ ሄዳችሁ ባዶ መቃብር አሳየኋችሁ፣ ደግሞ ሴቶቹን ላኩላችሁ፣ ማርያም አነጋግራኝ መታ ነገረቻችሁ። አሁን ደግሞ ምን እንደምትፈልጉት እንደዚህ ሆናችሁት አላላቸውም። ጌታ እንደ ሰው አይደለም። ጌታ እንደ እንትና አይደለም። ጌታ ጌታ ነው። መጨነቃቸውን፣ መፍራታቸውን፣ መደንገጣቸውን ያንን የምስጋና ቤታቸውን የመከራ እስር ቤት የድንጋጤ ቤት እንዳደረጉት ስላየ ሰተት ብሎ ገብቶ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። ምክንያቱም ጌታ ምን አለ? ዮሐንስ ወንጌል ምዕራፍ 16 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ነግሬያችኋለሁ። በእኔ ሳላችሁ ከእኔ ጋር እስካላችሁ ድረስ ሰላም እንዲሆንላችሁ ነግሬያችኋለሁ ይላል ዮሐንስ 16 ላይ። ምክንያቱም 14 ላይ ብሏቸው ነበረ፣ እኔ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ደግሞ አይደለም ብሎ ምዕራፍ 14 ላይ ነግሯቸዋል። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። ዓለም ሰላም አላት፣ ግን የዓለም ሰላም ችግር ከሌለ ነው። የዓለም ሰላም ፈተና ከሌለ ነው።
የዓለም ሰላም ክርክር ከሌለ ነው። የዓለም ሰላም ሁሉ ደህና ከሆነ ነው። ኮሮና የያዘው ሰው ሲያናግረኝ ያመኛል፣ እኔ አልወድም ያለች ልጅ አውቃለሁ። ሰውየው ለታመመው በስልክ ሰምታ አሞኛል፣ ኮሮና ውስጥ ነኝ ያለሁት፣ እንደዚህ እንደዚህ ነው ብለህ ለተናገረው፣ እሷ ከወዲህ ሆዷን ይቆርጣታል፣ ራሷን ያማታል። ፍርሃቱ። የዓለም ሰላም ችግር እስከሌለ ነው። ጌታ ግን ምን አለ? የእኔ ሰላም፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። የእኔ ሰላም በእሳት ውስጥ ስትሄድ መረጋጋት የምትችልበት ነው። የእኔ ሰላም በሐዘኑ ስትሄድ መጽናናት የምትችልበት ሰላም ነው። እኔ የምሰጥህ ሰላም በሚናወጥ ማዕበል ላይ ተረጋግተህ መቆም የምትችልበት ሰላም ነው። የጌታ ሰላም ወገኖቼ የችግር አለመኖር ሳይሆን የጌታ መኖር ነው። የጌታ መኖር ነው ነገሩን የሚቀይረው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ጌታ አለ፣ ሰላም እተውላችኋለሁ፣ ሰላም ለእናንተ ይሁን። እንደውም የሚለው ምዕራፍ 16 ላይ በዓለም ሳላችሁ መከራ አለባችሁ፣ በዓለም ሳላችሁ መከራ አለባችሁ ይላል። ግን ሰላም አላችሁ፣ ምክንያቱም እኔ ዓለምን አሸንፌዋለሁ፣ እኔ ከእናንተ ጋር ነኝና ሰላም ይኖራችኋል። እግዚአብሔር ይመስገን። ኦ ወንድሞችና እህቶች፣ ብዙ ነገር የሚያናውጥ ነገር አለ በዚህ ዘመን። በጣም ብዙ የሚያናውጥ ነገር አለ። የዚህ ያለውን የፓንደሚኩ ነገር አለ፣ የበሽታው ነገር አለ፣ የስራ ማጣቱ፣ ከስራ የመፈናቀሉ ነገር አለ። ልጆች ትምህርት ቤት ናቸው፣ ከትምህርት ቤት ወደ ቤት መጥተዋል። Stress አለው። ሁሉ ነገር በቤት ውስጥ ነው የሚሽከረከረው ያለው። የህይወት ውጣ ውረድ አለው፣ የህይወት ትግል አለው፣ መንፈሳዊ ውጊያዎች አሉ። እንደ ቀድሞ የምንፈልጋቸውን ነገሮች በጊዜያችን ለማድረግ ከምንችልበት ልማድ ወጥተናል። አዲስ በሆነ መንገድ ውስጥ ነው የምንሄደው። ሁሉ የየራሱ የሆነ ውጥረት አለው እና you know ስልክ ይደወላል፣ ከወዲህ አንድ ችግር እንሰማለን። ስልክ ይደወላል፣ ከወዲያ ሌላ ነገር እንሰማለን። ከባህር ማዶ፣ ከባህር ወዲህ ብዙ ነገር ነው የምንሰማውና የምናየው ነገር። ስለሚመጣው ነገር ራሱ ባለሙያዎቹና አለቆቹም እንኳ በትክክል አያውቁም። ይሄ እናንተ የምትሉት በሽታ መልኩ ምንድን ነው? ባህሪው ምንድን ነው ብትሏቸው እኛ ስሙን ብቻ ነው የምናውቀው፣ ስሙ ኮቪድ-19 ነው ይሉሃል እንጂ ኋላ እንዴት እንደሚያደርግ በእያንዳንዱ ሰው ላይ የተለያየ ነገር ሆኖ ስለሚገለጥ፣ የተለያየ ነገር ስለሚሰራ በቃ አስቸጋሪ ነገር ሆኗል። ግን ወገኖች፣ በዚህ ሁሉ ውስጥ የመንግስት መግለጫ የማይሰጣችሁ፣ ቁጥሮች፣ ስታስቲክሶች የማይሰጧችሁ፣ ኢየሱስ ክርስቶስ ብቻ የእርሱ ለሆኑት የሚሰጠው ሰላም አለ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ይሄ የእግዚአብሔር ድምፅ ነው። ይሄ የእግዚአብሔር ቃል ነው። ሰላም ለእናንተ ይሁን አላቸው። ስለዚህ ጌታ ለደቀ መዛሙርቱ መጀመሪያ የተገለጠበት በቤት ውስጥ ተዘግተው ሳሉ፣ በአይሁድ ፍርሃት በቤት ውስጥ ቆልፈው ቀርቅረው ተቀምጠው ሳሉ ሰተት ብሎ ገብቶ መካከላቸው ቆሞ የታየበት፣ የተገለጠበት፣ ዮሐንስም ይሄን ታምር የመዘገበበት ምክንያት፣ ይህን ትንሣኤ ታሪክ የመዘገበበት ምክንያት ከሞት የተነሳው ኢየሱስ ክርስቶስ ሰላም ይሰጣል። ሰላም ይሰጣል። ትልቅ እኮ ነገር ነው። ትልቅ ነገር ነው። ስለ ጊዜ እዚህ ጋር ብዙ አልቆይም እንጂ በጣም ትልቅ ነገር ነው። ሰላም፣ ሰላም ከእግዚአብሔር ጋር እኔ እሰጣችኋለሁ። ሰላም እርስ በርሳችሁ እኔ እሰጣችኋለሁ። ሰላም ከፍጥረቱ ከነገሩ ጋር እኔ እሰጣችኋለሁ። የሰላሙ ጌታ ከሞት የተነሳው ኢየሱስ ክርስቶስ ነው። እኔ እሰጥሃለሁ ነው የሚለው። ኦ ወገኖች ሆይ፣ ሰዎች እንደዚህ አይነት ፈተና፣ ችግር፣ እሳት፣ ብዙ ማዕበል የማያናውጠው የማይለውጠው ሰላም ፍለጋ ብዙ ዋጋ ለመክፈል ይፈቅዳሉ ቢኖራቸው፣ ግን አያገኙትም። በብር አይገኝም፣ በእውቀት አይገኝም፣ በዝና አይገኝም። ኢየሱስ ክርስቶስ ከሞት የተነሳው ጌታ የሚሰጠው ሰላም እሱ ሲኖር ብቻ የሚገኝ ነው። እሱ ሲኖር ሰላም ይሆናል። እሱ ሲኖር ሰላም ይሆናል። እግዚአብሔር ይመስገን። የእግዚአብሔር መልእክት እንደሱ ነው። ዘዳግም 31 ቁጥር 6 እስከ 8 ድረስ እንደዚህ ይላል፣ ያነብላችኋለሁ። ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ። አምላክህ እግዚአብሔር እርሱ ካንተ ጋር ይሄዳል፣ አይጥልህም፣ አይተውህም ይላል ቁጥር 6 ላይ። ቁጥር 8 ደግሞ በፊትህም የሚሄድ እርሱ እግዚአብሔር ነው፣ ካንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ። የእግዚአብሔር መልእክት እሱ ነው ወገኖቼ። የእርሱ ለሆኑት ለሚያውቁት እግዚአብሔር ያለው መልእክት አትፍራ፣ አትደንግጥ፣ አይጥልህም፣ አይተውህም ነው። የእግዚአብሔር ስም ብሩክ ይሁን። አእምሮን የሚያልፍ ሰላም፣ የእግዚአብሔር ሰላም፣ ልባችንና ሐሳባችንን በክርስቶስ የሚጠብቅ የእግዚአብሔር ሰላም ይብዛላችሁ። ሁለተኛው ታሪክ ያለው ቀጥሎ ነው። ከቁጥር 25 ወይም 24 ጀምሮ 26 ጀምሮ እናነበው እንችላለን። ሁለተኛው ጌታ የተገለጠበት ቦታ እሱ ነው። እሱን እናንብበው። ከ8 ቀን በኋላም፣ እንግዲህ 8 ቀን ቆይቶ ማለት ነው። ከ8 ቀን በኋላም ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ በቤት ውስጥ ቆልፈው፣ ቶማስም ከእነርሱ ጋር ነበረ። በመጀመሪያው አልነበረም። አሁን ግን ቶማስም አለ። ደጆቹ ተዘግተው ሳሉ፣ በመቀርቀሪያ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ከ8 ቀን በኋላ። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ቶማስ የመጀመሪያው መገለጡ ላይ አልነበረም እና እሱ አልነበረም የሚለው አንዳንድ ጊዜ ሰዎች ከ church ይቀሩ የለ? ምነው ዝም አላችሁ? ይቀራሉ። እና የዛን ቀን ቶማስ ደቀ መዛሙርቱ አንድነት ሆነው እያሉ እሱ ለምን እንደቀረ መጽሐፍ ቅዱስ አይነግረንም፣ ግን አልነበረም፣ እሱ አልነበረም። Oh boy፣ ትልቅ ነገር ነው። ጌታ መጥቶ ሰላም ለእናንተ ይሁን ብሎ አረጋግቷቸው አብ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ፣ እፍ ብሎ መንፈስ ቅዱስን ተቀበሉ ብሏቸው ይህን ሁሉ ነገር አድርጎላቸው ተረጋግተው እንዴት ያለ ግሩም የህብረት ጊዜ ከጌታ ጋር አሳልፈው እሱ ሲመጣ ምን ነው ሲላቸው ጌታ መጥቶ ነበር፣ መጥቶ ነበር፣ አገኘነው፣ መጥቶ በመካከላችን ሰላም ለእናንተ ይሁን ብሎ ሰላም ሰጥቶን ተልእኮ አላችሁ ደግሞ አብ እኔን እንደላከኝ እኔም እናንተን እልካችኋለሁ አይዟችሁ ብሎ እንዲያውም በጴንጤቆስጤ ቀን ከሚወርደው ከመንፈሱ አሁን የሆነ ያህል ቅምሻ እንዲሆን ብሎ እፍ ብሎብን መንፈስ ተቀበሉ ብሎን ነን ያለ ነው። No, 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 no፣ ይሄማ ቅድም ሴቶች እኮ ሲሉ ያልተቀበልናቸው እኮ ዜና ነው። አይደለም፣ አሁን እኛ ራሳችን ነው እኮ ይሉት 10ሩ የሱ በጣም ቅርቦቹ። No፣ እኛ አሁን እኮ እኛ ራሳችን ነው። No, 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 no፣ እኔ የማምነው የተቸከለ የእጆቹን ችንካር የቆሰለውን ምልክቱን በእጁ ላይ ካየሁ፣ እጆቼን አስገብቼ ጎኑን የተወጋውን ካየሁ ብቻ ነው። አላምንም አለ። በጣም ኃይለኛ ነገር ነው። አላምንም አለ። ስለ ቶማስ በጣም ብዙ የለንም መጽሐፍ ቅዱስ ውስጥ፣ አንድ አራት ቦታ ሶስት ቦታ ብቻ ነው ያለው። ከ12ቱ ጋር አብሮ የተመረጠ ነው። በኋላ የመጣ ምናምን ትምህርት ቤቱን በኋላ join ያደረገ አይደለም። በጣም አብሮ ከመጀመሪያው ከ12ቱ ጋር በአዳር ጸሎት ጌታ ከመረጣቸው ነው። በዮሐንስ ወንጌል ውስጥ ደግሞ የማርታን ወንድም የማርያምን ወንድም አልዓዛርን ለማስነሳት ጌታ እንሂድ ሲል እሱ ነው ቀድሞ እረ እንሂድ፣ ለመሞትም ቢሆን ከእሱ ጋር እንሄዳለን ያለ ነበር። በጣም ደፋር ነበር። በኋላ ጌታ እኔ እሄዳለሁኝ ጥቂት ጊዜ አታዩኝም ማለት ሲጀምር ደግሞ ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ሆይ መንገዱን አናቅ፣ የምትሄድበት እንዴት እናውቃለን? የምሄድበትን ታውቃላችሁ የምትለው ብሎ ደፍሮ የጠየቀ እሱ ነው። ሁሉም በሐዘን ጸጥ ሲሉ እሱ እጁን አውጥቶ የምሄድበትን ታውቃላችሁ፣ ወደ አባቴ እሄዳለሁ እያልክ የምትነግረን እኛ መንገዱንም አናቅም፣ እንዴት ነው የምትሄደው? እንዴት ነው የምትሄድበትን የምናውቀው ብሎ ያለ እሱ ነበር። አሁን እዚህ ጋር መጥተው አይተነዋል ሲሉት no, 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 no፣ ካያችሁት እንግዲያው እኔ የማምነው እሱ ኢየሱስ ቀድሞ ከእኛ ጋር ይበላ ይጠጣ የነበረው ኢየሱስ እንደሆነ የማቀው፣ በመስቀል ላይ ተቸንክሮ የሞተው ኢየሱስ እንደሆነ የማቀው፣ ተነስቷል የምትሉኝ ከሆነ ከመቃብር ሲነሳ እኔ የማረጋግጠው የተበሳ የእጆቹን የችንካሩን ምልክት ካየሁ ነው፣ የተወጋው ጎኑን ምልክት በእጆቼ ከዳሰስኩ ነው፣ አለበለዚያ አላምንም አለ። አሁን ጌታ የሚመጣው አለማመንን ለማስወጣት ነው። አሁን አለማመንን ለማስወጣት ነው። ይሄ በጣም ትልቅ ንግግር ነው። አላምንም እያለ ነው። ይሄ ሊሆን የሚችል ነገር እዩ። እኛ አሁን ተጽፎ ስለምናነበው ነው እንጂ ወገኖች፣ ለቶማስ እኮ ያንን የመሰለ ደግ ሰው በመስቀል ላይ አንገላተው ወንጀለኛ እንደማይሞት የባሰ ቅጣት ቀጥተው ተልትለው ነው የገደሉት። ገርፈው ገርፈው አሰቃይተው እንዲጠማ አድርገው እንዲራብ አድርገው ብዙ ገርፈው ወስደው በመስቀል ላይ ቸንክረው ደሙ እየፈሰሰ እንዲሞት ነው ያደረጉት። ያ ሙት አሁን ሕያው ሆኖ መጥቶ አየነው ነው የምትሉኝ? እንግዲያው እኔ የማምነው እነዚህ ነገሮች ሁሉ ያሉበት መሆን አለበት አለ። እንዴት ያለ ደግ ጌታ ነው ያለው!
ከ12 አንደኛው በከሃዲነት ወርዷል። ይሄኛው ባለማመን ምክንያት ወርዷል። ከ12 10 ካገኘሁኝ ከ80% ይሆናል። እና በጣም ትልቅ success ነው ከ12ቱ 10ሩን የሚያምኑበትን ካገኘ። ግን የለም፣ ለአንዱ ለቶማስ ሲል መጣ። ለአንድ ለቶማስ ሲል መጣ። ልክ በሳምንቱ እሁድ፣ በዚያው ጊዜ እሁድ ማታ በመሸ ጊዜ በስምንተኛው ቀን ይብላኝ ለቶማስ 7 ቀን ሳያምን ለተቀመጠው፣ 7 ቀን እግዚአብሔርን አምኖ ሰላም መቀበል ሲችል፣ እግዚአብሔርን አምኖ ከጌታ ጋር የሆነውን ነገር መቀበል ሲችል፣ ከእነሱ ጋር በደስታ join ማድረግ ሲችል፣ ይብላኝ ለቶማስ ሰባቱንም ቀን ካላየሁ አላምንም፣ ካላየሁ አላምንም በሚል መዝሙር ለገፋው ለቶማስ ይብላኝ። ጌታ ግን ደግ ነው። መጣለት። Just ለአንድ ቶማስ እና መጣለት። ቀርቅረዋል። ለማንኛውም ጎመን በጤና አይነት ነገር ነው። ደጅ ቀርቅረዋል፣ መሽቷል፣ ቀርቅረዋል። እነሱ ውስጥ ቁጭ ብለዋል። ይህና ጥግ ጥጉን ነው የሚሄዱት ሁሉ ነገር ቀርቅረው እያሉ ጌታ በተዘጋ ደጅ እንደገና መጣ። ጌታ እኮ ይደጋግመዋል። ምን ችግር አለ? አንዴ አድኖሻል፣ ደጋግሞ ማዳን ይችላል። አንድ ጊዜ አድኖሃል፣ ደጋግሞ ማዳን ይችላል። አንድ ጊዜ ድንቅ ነገር ካደረገልህ ሁለተኛ ማድረግ ይችላል። ሁለቴ ካየ ሶስተኛ ማድረግ ይችላል። ይችላል። እሱ አለቀብኝ የሚል አምላክ አይደለም። እንደገና በተቆለፈ ደጅ ሰተት ብሎ ገባ እና ሰላም ለእናንተ ይሁን አለ። ሁል ጊዜ መልእክቱ እሱ ነው። ተረጋጋ፣ አትፍራ፣ አትደንግጥ፣ አትታወክ፣ ልብህን ጠብቀው ነው የጌታ መልእክት። ሰላም ለእናንተ ይሁን አላቸው። ሁሉም አሁን ገብቷቸዋል። በትክክል እሱ እንደሆነ ያውቃሉ። የመጀመሪያው encounter ስላላቸው። ቶማስ አለው። ከ11ዱ ነጥሎ ጠራው። ውይ ና እጆቼን እይ፣ እጅህንም አስገባና ጎኔን ዳስ አለ። ለእሱ አልጠየቀው። የጠየቀው ለደቀ መዛሙርቱ ነው። የጠየቀው ለጓደኞቹ ነው። ለካ ሰማይ ቤት ጆሮአቸው እኛ መካከል ነው ያለው። ለካ ሰማይ ቤት ይሰማሉ። ለካ ጌታ አለ። ምንድን ነው እያለ ያለው ጌታ? እኔ ሕያው ነኝ፣ አልሞትኩም። ልክ ባጠገባችሁ በስጋ ሆኜ ሳለሁ እሰማ እንደነበረ አሁን ሳታዩኝ ሁለትም ሶስትም ሆናችሁ በተሰበሰባችሁበት በዚያ በአካል እንደሚገኝ አያለሁ፣ በአካል እንደሚገኝ እሰማለሁ ነው የሚለው። ወገኖቼ፣ ለመጸለይ በአካል የምናየው ነገር አያስፈልገንም። ለመጸለይ የሚያስፈልገን ማመን ብቻ ነው። ምንድን ነው የምናምነው? ጌታ ሕያው ነው፣ እኔ ስጸልይ አሁን ይሰማኛል። ጌታ ሕያው ነው፣ እኔ ስለምነው አሁን ይመልስልኛል ብቻ ብለን ነው የምናምነው። ለካ ቶማስ እንደዛ ሲል ሰምቶታል። ውርርዱ ሰውና ሰው አይደለም። ውርርዱ ከእግዚአብሔር ጋር እንደሆነ ስለገባው ጌታ ተገኝቶለት ቶማስ፣ አዎ አንተን ቶማስ አለው። ቀና ብሎ ሲያየው ና እጆቼን እይ፣ ና ወደ እጅህን አስገባና ጎኔን ዳሰው አለው። እንዴት ትሁት አምላክ ነው የምታመልኩት አምላክ! እንዴት ትሁት ነው! እንዴት በሰው ልክ መውረድ የሚችል ጌታ ነው። ይህ እኮ ሰው እንደዚህ መሆን አይችልም። ሰው እንደዚህ መሆን አይችልም። ሰው እንደምንም ተንጠራርተህ ውሰድ ነው የሚልህ። እንደምንም ተንጠራርተህ ከደረስክበት ተቀበል ነው የሚልህ። ካልደረስክበት ከጎደለ ትንሽ ከቀረ የራስህ ጉዳይ ነው። እግዚአብሔር ግን እሱ ይወርዳል፣ እሱ ይወርዳል። ወረደለትና ና ና ና ና ና ና እጆቼን እየው እይ፣ ና ጎኔን ደግሞ አስገባ፣ እጅህን አስገባ አለው። እንዴት ሰው ወዳለበት ደረጃ መውረድ የሚችል ጌታ ነው። ምን ይደንቃል! ስጋ ለብሶ ለመምጣት ፈቅዶ በበረት ተወልዶ አማኑኤል የተባለልን በዚህ ጌታ ነው። የእኛን ቅጣት ወስዶ በመስቀል ላይ መከራ ተቀብሎ በፈጠራቸው ፍጡራን እጅ በመስቀል ላይ የተንገላታው ይሄ ጌታ ነው። ያውቅበታል መውረድ፣ ያውቅበታል ዝቅ ማለት፣ ያውቅበታል ታች ደርሶ ማዳን ማውጣት ይችልበታል። ሞተ ስለኛ። ደግሞ አሁን ይሄ አንድ ሰው ካላየሁ ካልዳሰስኩ፣ ና ና ቶማስ። ወገኖች ሆይ፣ እግዚአብሔር አሁን ስለምናልፍበት ነገር የምትጨነቁ ከሆነ፣ ነገ ስለሚመጣ ነገር የምትታወኩ ከሆነ፣ በእውነት ጌታ የእምነትን ጸጋ ያፍስስልን። ዛሬ እምነታችንን ሊያጸና እግዚአብሔር ይፈልጋል። በቤታችን፣ በስራ ቦታችን፣ በአገልግሎታችን፣ በየትኛውም የሕይወታችን አቅጣጫ እግዚአብሔር ያመንን ሰዎች እንድንሆን፣ አምነን እንድንገኝ እግዚአብሔር መቀስቀስ ይፈልጋል። ጌታ ና እመን እመን። እና ቶማስ መቼም ሄዶ ዳሰሰው ለማለት ቃሉ ምንም አይናገርም አይመስለኝም፣ ግን ያየ ይመስለኛል። እና ልክ ጌታ እንደዚህ ሲለው ጌታዬ አምላኬ ብሎ ጮኸ። በቃ።
አምላክ ነው። ላለማመን ሰውን ላለማመኑ አሳልፎ የማይሰጥ ጌታ፣ አታምንም የራስ ጉዳይ ነው የማይል ጌታ፣ ሊመልሰን፣ ካለማመናችን ሊያወጣን፣ ከጥርጥራችን ሊያወጣን፣ ይሄ ከሞት የተነሳው ጌታ እውነት የሚታመን መሆኑን እንድናውቅ ጌታ ታች ድረስ መጥቶ የሚገናኝ ጌታ። ትዝ ይላችኋል ናትናኤልን ሲገናኝ ዮሐንስ ወንጌል ምዕራፍ 1 ላይ ናትናኤልን ተንኮል የሌለበት የእስራኤል ሰው ብሎ ቢለው የት ታውቀኛለህ አለው። ጌታ እንዴ ከበለስ በታች ተቀምጠህ አውቅሃለሁ ሲለው ናትናኤል ተመለሰ፣ ካለማመኑ ወጣ። ልክ እንደዚያው ነው የሆነለት። ካለማመኑን ቶማስን አወጣው። ጌታዬ አምላኬ አለው። ይሄ በጣም ትልቅ confession ነው። ብዙዎች ስለ ኢየሱስ ክርስቶስ ብዙ confession ዮሐንስ ወንጌል ውስጥ ተናግረዋል። እሱን መመርመር እንችላለን። የቶማሱ ግን በጣም የላቀ ነገር ነው። በጣም የላቀ ነገር ነው። Lord ጌታ አለው። እንደገና አምላኬ ነህ አንተ አለው። ለያህዌ ብቻ የሚሰጠውን ይህን ትልቅ ማዕረግ ከአፉ አውጥቶ confess አረገ። አንተ ጌታ ነህ አምላክም ነህ፣ ለእኔ ጌታዬ አምላኬ ብሎ አለው። አንድ ሰው ምን አለ ሲናገር፣ እኔ እኮ አለ የህይወት ታሪኩን ነግሮኝ ነው፣ የህይወት ታሪኩን ነግሮኝ አሁን የገጠመውን ችግር ሲያካፍለኝ፣ እኔ ይሄም እንኳ ሆኖ ለመጠራጠር ካለኝ ምክንያት ይልቅ፣ ላለማመን ካለኝ ምክንያት ይልቅ ለማመን የሚሆን ብዙ ምክንያት አለኝ አለ። እግዚአብሔር እይታችንን እንደዚህ ያድሰው። አመለካከታችንን እግዚአብሔር እንደዚህ ያድሰው። ለማመን የሚሆን ብዙ ነገር እግዚአብሔር በሕይወትሽ ሰርቷል። ለማመን የሚሆን ብዙ ነገር እግዚአብሔር በሕይወትህ ሰርቷል። ጨለማውን ቀን ያለፍከው በጌታ ነው። ቅጥር ያዘለለህ ጌታ ነው። ከአመፀኞች ምክርና ጉባኤ ያስመለጠህ ጌታ ነው። የተከለከለ የተዘጋውን በር ጌታ ከፍቶ ያስወጣህ ጌታ ነው። የማትወጣውን መንገድ ያስጨረሰህ ጌታ ነው። ብዙ ጌታን የምታምንበት ምክንያት እግዚአብሔር በሕይወት አድርጓል። የሚበላውን ያቀረበልህ እሱ ነው። የምትለብሰውን የሰጠህ እሱ ነው። በመንገድ የመራህ እሱ ነው። ስለ ነገ ተስፋ የሰጠህ እሱ ነው። ስለ አንተ ጉዳይ ኖሮት የተናገረ ድምፅ ያወጣ እሱ ነው። የምታምኝበት ምክንያት ብዙ ነው። የምታምንበት ምክንያት ብዙ ነው። ጌታ ቶማስ ጌታዬ አምላኬ ሲለው ስላየኸኝ አይታ አምነሃል አለው። ስላየኸኝ አምነሃል፣ ስላየኸኝ አምነሃል። ግን ቀጥሎ የነገረውን በደንብ ስሙ። ሳያዩ የሚያምኑ ብፁዓን ናቸው አለ። ለካ ስላየን የምናምነው ነገር እሱ የሰው ደረጃ ነው፣ የዚህች ዓለም ደረጃ ነው። ማየት ማመን ነው ይላል ፍጥረቱ ሁሉ። በእግዚአብሔር ዘንድ ግን ብፅዕና ያለው የተባረከ ነው፣ የሚያስቀና ነው፣ ደስተኛ ነው የሚባለው ሰው የትኛው ሰው ነው? ሳያይ የሚያምነው ሰው ነው። የብፅዕናው መንገድ በእግዚአብሔር የተባረከ ሰው ነው የሚያሰኘው መንገድ ያለው ሳያዩ የሚያምኑ እነሱ ናቸው። በተጻፈው ብቻ የሚያምኑ፣ የሆነ ተአምር ከእግዚአብሔር ጋር ተወራርደው እንዲህ ካደረገልኝ እንደዚህ ከሰራልኝ የምትለው ሳይሆን የተጻፈው እንዲህ ተብሎ ተጽፏል፣ እንደዚህ ብሏል ጌታ፣ በሦስተኛው ቀን ከሙታን እነሳለሁ ብሏል። ነቢያቶች እንደዚህ ተንብየውለታል። እነሆ በመዝሙር እንደዚህ ተጽፎለታል፣ በትንቢት እንደዚህ ተነግሮለታል ብለው የተጻፈውን አምነው ሳያዩ የሚያምኑ እነሱ ብፁዓን ናቸው አለ። ወገኖች፣ እኛ የተጠራነው በእምነት እንጂ በማየት እንድንመላለስ አይደለም። እግዚአብሔር ከእኛ ሕይወት እምነትን ይፈልገዋል፣ እንድናምን ይፈልጋል። ይኸው ለጥቂት ጊዜ ዓለሙን ሁሉ በፈተሸ በዚህ ነገር መካከል የምንፈተሸው እኛ በእምነታችን ነው። በእምነታችን ነው የምንፈተሸው። እግዚአብሔር እምነታችንን ይፈልገዋል። እግዚአብሔር እምነታችንን ይፈልገዋል። አንደኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 8 እስከ 9 ድረስ አንድ ልተውላችሁ የምፈልገው ቃል አለ። እንደዚህ ይላል፣ እሱን ሳታዩት ትወዱታላችሁ። ቆዩ እንዲህ ልብ አድርጉት። አንደኛ ጴጥሮስ ምዕራፍ 1 ቁጥር 8 እስከ 9 እሱን ሳታዩት ትወዱታላችሁ። ቁጥር 8 አሁንም ምንም ባታዩት በእርሱ አምናችሁ፣ ቆይ ሳያዩት እኮ ነው ያመኑት። ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል።
እነዚህ ጴጥሮስ ደብዳቤ የሚጽፍላቸው ወገኖች ስደት ላይ ያሉ ክርስቲያኖች ናቸው። ለእነሱ ምንድን ነው የሚላቸው? እኔ እኮ እናንተ ሳታዩት ወዳችሁታል፣ ሳታዩት አምናችሁታል ይላል። ከራሱ ጋር ሲያነጻጽረው ጴጥሮስ እኮ አይቷል፣ ዳሷል፣ ሰምቶታል። አሁን እነዚህኛዎቹ ግን ሳያዩት በተሰበከው ስብከት ከጌታ ጋር በፍቅር ወድቀዋል። ሳያዩት በተነገረላቸው የወንጌል ቃል አምነው ተጣብቀዋል። በመከራ ቆመዋል። አልለቀቁትም፣ አልተውም፣ አልሸሹም፣ በፍርሃት አላስወገዱትም። ተጣብቀው ነው ያሉት። ጴጥሮስ ሳታዩት ትወዱታላችሁ፣ ምንም ባታዩ ታምናላችሁ። እጆቻችሁን ዘርጉ። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ እንደዚህ ያለ የከበረ እምነት በመንፈስ ቅዱስ በሕይወታችን ውስጥ እንዲሠራ በኢየሱስ ስም እጸልያለሁ። ሳናይ የምናምንበት ጌታ ሆይ፣ ሳይመጣ ገና በእምነት የምንቆምበት፣ እግዚአብሔር ሆይ፣ ሳይፈጸም ሳይከናወን በእምነት ጌታ እግዚአብሔር ሆይ ከአንተ ጋር የምንስማማበት እንደዚህ ያለ እምነት ጌታ ሆይ፣ በእምነት አንተን የምንወድበት ጌታ እግዚአብሔር ሆይ ፍቅር ውስጣችን እንዲገባ በኢየሱስ ስም እጸልያለሁ። በዚህ የተለየ ወገን አድርገን፣ በዚህ ልዩ ሕዝብ አድርገን እግዚአብሔር ሆይ እነሆ ሳናይ የምንወድህ ጌታ ሆይ ሳናይ የምናምንህ ሰዎች ሆነን እንድንገኝ በኢየሱስ ስም እጸልያለሁ። እግዚአብሔር ይመስገን። ጌታ ከሙታን ተነስቶ ደጋግሞ ተገልጦ አለማመን ጥርግ አድርጎ ከደቀ መዛሙርቱ ሕይወት አወጣው። ና ዳስ፣ እጅህን አስገባ ብሎ አለማመንን ጥርግ አድርጎ ስላወጣው ኋላ ኋላ አንደኛ ዮሐንስ ምዕራፍ 1 ላይ ዮሐንስ መልእክቱን ሲጽፍ ለሚጽፍላቸው ሰዎች ምንድን ነው የሚለው? ስለ ሕይወት ቃል ከመጀመሪያ የነበረው፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለው በመጀመሪያ የነበረውን እኛ በዓይናችን አይተነዋል፣ በጆሮአችን ሰምተነዋል፣ እጆቻችንም ዳሰውታል። ይህንን ነው የምናወራላችሁ። ሕይወት ተገለጠ፣ አይተናል፣ እንመሰክራለን ብሎ ነው የሚናገረው። ጌታ አወጣቸው፣ ካለማመን ነገር ውስጥ አውጥቷቸው። አሁን ስለ ኢየሱስ ሲጠየቁ ያየ ይመስክር እኛ ነን፣ የሰማ እነሆ የሰማውን ያሰማ እኛ ነን፣ እጃችን ዳሶታል፣ እንናገራለን እያሉ የሚናገሩ አደረጋቸው። ጌታ እንደዚህ አይነት transformation በሕይወታችን እግዚአብሔር ያድርግ። ደፋሮች፣ ስለ ጌታ በእምነት የምንጸና ጽኑዎች እግዚአብሔር ያድርገን። ጌታ ያንን ይፈልገዋል። ሶስተኛውን አይተን እያጠቃለልን እንሄዳለን። ከሞት የተነሳው ጌታ ሰላምን ይሰጣል። ከሞት የተነሳው ጌታ የሚታመን እውነት ነው። ከሞት የተነሳው ጌታ አብሮነት አሁንም ያው ነው፣ አልተለወጠም። ዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 14 እንደዚህ ይላል። ከቁጥር 4 ጀምሮ ላንብበው። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆቼ ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ አላቸው። ስለዚህ ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስም ይወደው የነበረውም ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበረና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎቹ ደቀ መዛሙርቱ ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህን ያህልም ብዙ ሲሆን መረቡ አልተቀደደም። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድ ስንኳ አንተ ማነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛ ጊዜ ነበረ ይላል። እሺ፣ ጌታ ራሱ በወንጌል ማርቆስ 14 ላይ ታገኙታላችሁ። ቀደም ብሎ ሂዱ፣ ወደ ገሊላ ሂዱ፣ መላእክቱም ደግሞ ወደ ገሊላ ይቀድማችኋል ተብሎ ተነግሯቸዋል። እነሱ ግን በኢየሩሳሌም ነው የቆዩት። ያ ሁሉ የተከናወነው በኢየሩሳሌም ነው። አሁን ወደ ልባቸው ሲመለሱ፣ ሰላም ሲያገኙ፣ ማመን ሲጀምሩ ወደ ገሊላ መጡ። ይቀድማችኋል፣ በዚያ ጠብቁት ወደ ተባሉ ቦታ፣ ወደ ትክክለኛው ቦታ መጡ። ሰባት ሆነው መጡ። ሌሎቹ የት እንዳሉ አላውቅም። እዚህ ጋር የሰባቱ ታሪክ ነው ያለው። እና ከተማ ገሊላ ከገቡ በኋላ የሚያውቁት አካባቢ ነው። ብዙ አገልግለውበታል፣ ብዙ ኖረውበታል። እና ጴጥሮስ ምን አለ? ለምን አሳ አናጠምድም? እኔ አሳ ላጠምድ እፈልጋለሁ አላቸው፣ ወደሚያውቁት ነገር። ሌሎቹም እኛም እናጠምዳለን አሉ። በቃ ተነሱ እና ተነስተው ሌሊቱን በሙሉ ሲደክሙ አደሩ። በቃ ሰው እንደሚሞክረው ሞከሩ። በግራ በቀኝ እያደረጉ። ሰው መቼም ዘዴ የሙከራ እጥረት የለበትም ሰው። ይሞክራሉ። ወደዚህ ወደዛ ሞክረው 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 አሳ ይገኛል በተባለበት በዚያ ሌሊት በምሽቱ ምንም ሳይገኝ ቀርቶ፣ ልክ እሱ እንዳለው ያለ እኔ ምንም ልታደርጉ አትችሉም እንዳለው ምንም ሳይገኝ በዜሮ ሊነጋጋ ደረሰ። ልክ ሊነጋጋ ሁሉም በቃ መረባቸውን ማስተካከል በሚጀምሩበት ሰዓት ባህሩ ዳር ላይ የቆመ ሰው አለ። ማን እንደሆነ በውል አላወቁትም፣ ግን የሆነ ዳር ላይ የቆመ ሰው አለ። ለጴጥሮስ ጓደኞች ልጆቼ ሆይ የሚበላ አላችሁ፣ አሳ አላችሁ አይደለም ያላቸው። ምንም የላችሁም አይደለም ነው ያላቸው። በጣም የሚገርም ነገር ነው። ምንም የምትደብቀው ነገር የለም ከጌታ። ምንም የሚሸሸግ ነገር የለም። ስታገኝ ጌታ ያውቃል ስለሚሰጥህ፣ ስታጣ ጌታ ያውቃል ስላልሰጠህ። በደንብ ያውቃል እሱ። አሶቹ እንደሌላቸው ያውቃል። ምክንያቱም አሶቹ የሚወጡት ከጌታ ነው። እና ምን አላችሁ አይደለም ያላቸው፣ ምንም አላገኛችሁም አይደል አይነት ጥያቄ ነው የተቀመጠው። የለም፣ አዎ ልክ ነው አሉት። በሉ በስተቀኝ ጣሉት። ልጆቼ ሆይ አንዳች የሚበላ አላችሁን አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኛላችሁ አላቸው። ይሄ ኃይለኛ የትእዛዝ ቃል ነው። ኃይለኛ የትእዛዝ ቃል ነው። እና ወስደው መረባቸውን ጣሉ። ብዙ አወጡ። 153 ትልልቅ የእግዜር ዓሣ፣ ትልልቅ ግድንግድ አወጡ። እና መረቡ አለመቀደዱ ራሱ ታምር ነው። እንዴት ይባክንብሃል? ጌታ ካንተ ጋር እየሰራ፣ ጌታ ካንተ ጋር እየሰራ እንዴት ይባክንብሃል? አይባክንም። እሱ ነው ሁሉ ነገር orchestrate የሚያደርገው እሱ ስለሆነ አሶቹ ተሸጋሸግ ተሸጋሸግ፣ መረብ እንዳትበጥስ፣ ክር እንዳትበጥስ ምናምን ያሉ ነው የሚመስለው። ሁሉም 153ቱም ተሰባስበው ቁጭ ብለው መረብ ውስጥ ቁጭ ብለዋል። ጎትተው አወጡ። በጣም የሚገርም ነገር ነው። ይሄ ጌታን የሚወደው ደቀ መዝሙር የተባለው ዮሐንስ ነው። ዮሐንስ ለጴጥሮስ ጌታ እኮ ነው አለው። አወቀው። ጴጥሮስ ጌታ መሆኑን ሲያውቅ ዘሎ ውሃ ውስጥ ገብቶ መዋኘት ነው የጀመረው። መቅዘፍ እንኳ መዘግየት ሆነበት። እየዋኘ ነው የሄደው። ምክንያቱም ቀደም ብለው ተገናኝተዋል። እየዋኘ ነው የሄደው። ተገለጠላቸው። እዚህ ጋር ተገለጠላቸው የሚለው ቃል ዝም ብሎ ተከሰተላቸው፣ ታያቸው አይደለም። ኢየሱስ የእግዚአብሔር ልጅ እሱ የትላንትናው መስቀል ላይ ሞቶ የነበረው የተነሳው ያው ኢየሱስ ሕያው ሆኖ አሁን እነሱ አጠገብ እንዳለ ተገለጠላቸው። ይሄ መገለጥ ነው፣ revelation ነው። ባህሪውን ፈቃዱን ከማወቅ ጋር የተያያዘ ነገር ነው። አንዳች ነገር በውስጣቸው ገባ፣ አወቁት። ግን እንዲያውቁት እሱ ያደረገው ነገር ነበር። ያደረገላቸው ነገር ምንድን ነው? ለመጀመሪያው መገለጥ ፍርሃታቸውን ነው ያወጣው። ለሁለተኛው መገለጥ አለማመናቸውን ነው ያወጣው። ለሶስተኛው መገለጥስ? ለሶስተኛው መገለጥማ እያደረገ ያለው ነገር ነው በስራው። ምንም ባጡበት ቦታ ላይ መጥቶ በስተቀኝ ጣሉ። በስተቀኝ ሲጥሉ 153 አወጡ። ኮሽ ብለው ባዶ እጃቸውን ከመሄድ፣ ሌሊት ደክመው ቀን ባዶ እጃቸውን ከመሄድ፣ ምናልባት አሳ የሚቀበል ሆቴል ከሆነ ያላቸው እነሱን ሁሉ ጉድ ከሚሰሯቸው 153 ትልልቅ አሳ ሰጣቸው። እሱን ጎትተው ወደ ዳር ሲወጡ ጌታ ቁርስ ምን አላችሁ አላቸው። ኑ አላቸው። ወዲያው እሱ መልሶ ለካ ልክ እንደ ድሮ በፊት እንዳበላቸው አሁንም ማብላት የሚችል ኢየሱስ ነው። አንድ ጊዜ የልጅ ቁርስ ወስዶ ለ5,000 ሰው አላበላም? ልክ እንደሱ የአሁኑ ደግሞ ኑ ትበላላችሁ አላቸውና ሲመጡ ማን እንደሰሩ አታውቁም። ፍም ከሰል አለ፣ አሳና ዳቦ ያለበት ቁጭ አለ ቁርስ ጣጣጣጣ ይላል። አሳ ጥብስ። የሚገርም ነገር ነው። ልክ እንደ ድሮ እንደ ድሮ ቀድሟቸው የቁርሱን ነገር አጠናቀቀ። ቀድሟቸው አሶቹ ያሉበትን ያወቀ፣ ቀድሟቸው ኑ ብሎ ያዘጋጀ፣ ቀድሟቸው ለኑሯቸው፣ ለመንገዳቸው፣ ለዕለታቸው የሚሆነውን ነገር ሁሉ ያዘጋጀ የትላንቱ ኢየሱስ፣ ከመስቀሉ በፊት የነበረው ኢየሱስ፣ ሲሞት ያዩት ኢየሱስ፣ ያው ኢየሱስ አሁን በክብር፣ ያው ኢየሱስ አሁን በብዙ ኃይል፣ ያው ኢየሱስ አሁን በብዙ ሞገስ፣ ያው ኢየሱስ አስደናቂ በሆነ ጸጋ ከነሱ ጋር አለ። መጥቶ ኑ ትብሎ እኔ መቼም ይሄ ከሰል ፍም ዮሐንስ ወንጌል ውስጥ ሁለት ቦታ ብቻ ነው ያለው የከሰል ፍም። አንዱ ጴጥሮስ እኔ ይሄን ሰውዬ አላውቀውም ብሎ የካደበት የከሰል እሳት ነው። ሁለተኛው ይሄ ነው። ጴጥሮስ ከሰሉን ሲያይ እንዳይሸማቀቅ ጌታ ፊት ለፊቱ አለ። አይዞ ብላ ብሉ። ከዚህ በኋላ ተልእኮ ሰጥቷቸው ስለነበረ መጀመሪያው መገለጡ ላይ አባቴ እንደላከኝ እኔ እልካችኋለሁ ብሏቸው ስለነበር በዚህኛው በሶስተኛው መገለጥ የሚነግራቸው ምንድን ነው? ተልካችሁ ስትሄዱ እኔ በማሰማራችሁ መንገድ ቀድሜያችሁ የምገኝ እኔ ነኝ። ኑሯችሁን የማስተካክል እኔ ነኝ። የሚበላውን የሚጠጣውን የምሰጥ እኔ ነኝ። የሚያስፈልግን የማዘጋጅ እኔ ነኝ ነው የሚላቸው። በእኔ ከእኔ ጋር ለእኔ ስትሆኑ አለ፣ የጎደለ ነገር አይኖርም ነው የሚላቸው። እያረጋጋቸው ነው። አሁን ከዚህ በኋላ ወጥተው ለወንጌል የሚሄዱ ሰዎች ናቸው። በዚህኛው መገለጥ የሚያስረዳቸው ነገር ምንድን ነው? ከጌታ ጋር ሁሉ አለ። ከጌታ ጋር ሁሉ ይታለፋል። ከጌታ ጋር ሁሉ ይስተካከላል። ከጌታ ጋር ወገኖች ይቻላል ነው የሚላቸው። የእግዚአብሔር ስም ብሩክ ይሁን። ኢየሱስ ሕያው ነው። ይሄን ኢየሱስ ሕያው ሆኖ የምናምነው ኢየሱስን በጣም እርግጠኞች ሁኑ። በጣም እርግጠኞች ሁኑ ወገኖች ሆይ። አይናችሁ በፈተናው ላይ፣ አይናችሁ በጊዜው አስቸጋሪ ነገር ላይ፣ አይናችሁ በገጠማችሁ ነገር ላይ አይሁን። አይናችሁን በኢየሱስ ክርስቶስ ላይ አድርጉ። ጴጥሮስ ሐዋርያ ሥራ ምዕራፍ 10 ላይ እንደዚህ ይላል፣ ቁጥር 40 እስከ 43፣ እሱን እግዚአብሔርም በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው፣ ማን እንደሆነ እንድናውቅ አደረገ እግዚአብሔር። እሱን እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይህም ለአሕዛብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። ለሕዝብም እንድንሰብክና በሕያውና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ከዛ በኋላ ጴጥሮስን ዝም በል ቢሉት፣ አትናገር ቢሏቸው ሰዎቹ ካለመናገር ወደ ኋላ አላሉ። ምክንያቱም አሁን በጌታ የሆነው ነገር የሚያስገርም ነገር ነው የምነግራችሁ። ጌታ አብሯቸው በልቶ፣ አብሯቸው ጠጥቶ፣ ቀድሞ ከፊታቸው ተገኝቶ፣ ልባቸውን ሙሉ አድርጎ ፍርሃትን አስወጥቶ፣ አለማመንን ቆርጦላቸው እርግጠኞች ሆነው እንዲናገሩ አድርጎ ነው ወንጌል ይዘው የወጡት። ጠላት በዙሪያችን ነገሮች ሲያንኳኳ፣ በዙሪያችን ነገሮችን ሲያምስ፣ አይኖቻችንን ከእርሱ ላይ አንስተን በባህሩ ላይ እንድናደርግ፣ አይኖቻችንን በጊዜው መከራ ላይ እንድናደርግ፣ በሚወራው ወሬ በሚነገረው ነገር ላይ አድርገን በፍርሃት ውስጥ ታስረን ባለማመን ተይዘን አብሮን ያለውን ኢየሱስን ሊያስረሳን ነው ሰይጣን የሚሰራው። በዚህ ላጠቃልላችሁ። ጌታ የሚያደርገው ምንም አይነት ታምር እንድናደንቀው አይደለም። Like አድርገኝ ብሎ ጌታ አይጠይቅም። ለ like አይሰራም ጌታ። ለአድናቆታችን አይደለም ጌታ የሚሰራው። ጌታ በእርሱ እንድናምን፣ ከእርሱ ጋር ግንኙነት፣ የማያቋርጥ ግንኙነት እንዲኖረን፣ አንድ ጊዜ በሕይወትህ ታምር ሲሰራ እንዲገለጥልህ እርሱ የእግዚአብሔር ልጅ ኢየሱስ እንደሆነ፣ አንድ ጊዜ ጣልቃ ሲገባ የሞትን ነገር ሲያፈርሰው እርሱ የሕይወት ምንጭ እንደሆነ እንድታውቂ ጌታ እርሱ እንዲገለጥልሽ ነው ታምር የሚያደርገው። ይህች ዓለም የምታልፍበት የአሁኑ ነገር በጣም አስፈሪ ነው። የድሃ ቤት ብቻ አይደለም የተጨነቀው፣ የባለጠጎች ቤት ተናውጠዋል። ያልተማሩት ብቻ አይደለም የከበዳቸው፣ ተማርን የሚሉ ሁሉ ተናውጠዋል። ሳያዩ ማመን በጣም ሞኝነት ሆኗል። ሞኝነት ሆኗል ሳያዩ ማመን። ሰዎችም ጥያቄ ውስጥ ገብተዋል። እግዚአብሔር እንደ ድሮ ይሰራል፣ እንደ ድሮ ነው ኢየሱስ ይላሉ። ነገር ግን እነግራችኋለሁ በእግዚአብሔር ቃል በኢየሱስ ክርስቶስ ለሚያምኑ እርሱ ኢየሱስ ሰላማቸው ነው። በጌታ ለሚያምኑ ኢየሱስ ክርስቶስ ሰላማቸው ነው።
በእርሱ የሚያምን አያፍርም ተብሎ ተጽፏልና የሚያምኑ፣ ሳያዩ የሚያምኑ ደስተኞችና የተባረኩ ናቸው። የእግዚአብሔር ስም የተባረከ ይሁን። ዛሬም እንደ ጥንቱ፣ አሁንም እንደ ትላንትናው ጌታ አምኖ በሚከተሉት ፊት ቀድሞ ይወጣል። ዛሬም እንደ ጥንቱ እግዚአብሔር የእርሱ የሆኑትን ይንከባከባቸዋል። ዛሬም እንደ ትላንትናው ጌታ አይለወጥም። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው ተብሎ ተጽፏልና ጌታ አይለወጥም። እሱ ያው ነው። እሱ ያው ነው።